ሰላም፣ እንደምን አላችሁ የተወደዳችሁ የቻናላችን ቤተሰቦች። የዛሬ እንግዳችን ለየት ያለ ታሪክ ያላት ፋኖ ነች። ባለፉት 18 ዓመታት ህወሓትን ስትዋጋ የአማራን መብት ለማስከበር በብዕርም በብረትም ትግል ስታደርግ የኖረች ጀግና ናት። በዛሬ ቆይታችን
ትግል ውስጥ የገባሁት በ1996 የሰባተኛ ክፍል ተማሪ ሆኜ ነው። ምንድነው ወደ ትግል ያስገባኝ አስታውሳለሁ። አብረንታንት ዋልድባ ገዳም ልጅ ሆኜ ጓደኞቼ ጋር ተከትዬ በመሄድ የአባ ሳሙኤል ቀብር ፈረሰና ግጭት ተፈጥሮ ነበር እና ምንድን ነው ብዬ ነገር መብላት ጀመርኩ ማለት ነው። በአካባቢያችን የሞቱት ጀግኖች እነ ምስጋናው በዜ፣ እነ ቁምላቸው፣ እነ ታደሰ ለገሰ፣ እነ ፈረጃ መሐመድ ለምን እንደሞቱ ከአባቶች ታሪክ መጠየቅ ጀመርኩኝ። ያው የነበረው ስርዓት አስፈላጊ እንዳልሆነና ለአማራም ለኢትዮጵያም እንደማይጠቅም እውቀቱ ገባኝ። መጠየቅ እንድታውቅ ያደርጋልና ማዳርቃይ ላይ ማለት ነው። የመጨረሻ ስብሰባችን እያስኬድን በነበርንበት ሰዓት ትንሽ መሰናክል ገጥሞን ነበር። የህይወትም መሰናክል በመሀል ያው ፋኖ አያስፈልግም በሚል መንግስት አሳዶናል። ታስረናል። ታስሬያለሁ። ያው ከጓደኞች ጋር የሞቱም አሉ። እግዚአብሔር ይመስገን እኛ በህይወት አለን። መከላከያው ሮጦ ሲመጣ ጭናና ብና ሜዳ ላይ የመከተ መሳሪያ ያልያዘ ወጣት ነበር። የእውነት የእውነት እምባዬ እየመጣ እያለቀስኩ በገጀራና በተለያየ በጎራዴ ይህ ወጣት ነበር የመከተው። በበረሃ አብሮ ለማደር ትንሽ ትፈተናለህ። ቢሆንም ግን መልካም ነበር። ጦርነቱ ላይ ያጋጠመኝ ሴት ከመሆኔም አንጻር ጨበጣ ውጊያ ላይ ስወድቅ ስንከባለል፣ አሁን ደህና ነኝ። ጣቴን ትንሽ እዚህ ጋር ተሰብሬያለሁ። የወደቅኩበት ሰዓት፣ የተንከባለልኩበት ሰዓት ጓደኞች ጠፍተውኝ በጉም በጨገግ ምክንያት እንደዚህ እየቆፈርኩ ነበር እየፈለግኩ ማገኛቸው። ግን እኔም እሰማለሁ አንዳንድ ሰው አለ የጦርነቱን ትርጉም ሳያውቀው ጉዞ የሚያደርግ አለ እና ሂዶ መከላከያ ጋር እንዴት መተሳሰር እንዳለበት ያለ መዋቅር የሚሄደው ነው፣ ተበቶ ነው የሚሄደው።
እነዚህንና ሌሎችም ተያያዥ ታሪኮችን እያወራን ቆይታ እናደርጋለን። ለቻናላችን አዲስ የሆናችሁ subscribe ማድረግ አትርሱ። ይህንን ቪዲዮም like እና share አድርጉት። አብራችሁን ስላላችሁ እናመሰግናለን። ዘነቡ ወደ ትግል እንዴት ገባች? በተለይ ቀደም ሲል የሰሜን አውራጃዎች የጠለምት፣ አዳርቃይ፣ ጃናሞራ፣ በየዳ፣ ዳባት ጀምሮ ያለውን የድሮ ዳባት አውራጃ የሚባለውን የማንነት አስመላሽ ኮሚቴ ውስጥ ነበርሽ እና እንዴት ነበር የጀመራችሁት?
አመሰግናለሁ። እኔ ወደ አስመላሽ ኮሚቴ ከመግባቴ በፊት ወደ ትግል ውስጥ የገባሁት በ1996 የሰባተኛ ክፍል ተማሪ ሆኜ ነው። ምንድነው ወደ ትግል ያስገባኝ አስታውሳለሁ። አብረንታንት ዋልድባ ገዳም ልጅ ሆኜ ጓደኞቼ ጋር ተከትዬ በመሄድ የአባ ሳሙኤል ቀብር ፈረሰና ግጭት ተፈጥሮ ነበር እና ምንድን ነው ብዬ ነገር መብላት ጀመርኩ ማለት ነው። ያኔ ቀስ እያልን ያው ልጅ ስለሆንኩኝ እያደግኩ ስመጣ አባቶች ምን ይሉን ነበር? ልጆች ዝም በሉ ይሉን ነበር። እና ያኔ ስሜት ነው፣ ብስለትም የለኝም። ሃይማኖቴ ለምን ተነካ፣ ለምን ፈረሰ፣ ማን ገባ በሚለው ነበር። ከዛ ስምንተኛ ክፍል ሆኜ በ1997 ፖለቲካ ምን እንደሆነ አላውቅም። ነገር ግን ምርጫ ነበር፣ ቅንጅት የኢህአዴግ እንትን ነበርና ያኔ አልመረጥኩምም አላውቅምም፣ ግን ምን እንደሆነ ነገሮች ጭንቅላቴ ላይ ይሽከረከሩ ነበር። ከዛ ያው እያደግክ ትመጣለህ፣ እየበሰልክ ትመጣለህ እና ሀገሬን ማለት ጀመርኩኝ። የሞቱት በአካባቢያችን የሞቱት ጀግኖች እነ ምስጋናው በዜ፣ እነ ቁምላቸው፣ እነ ታደሰ ለገሰ፣ እነ ፈረጃ መሐመድ ለምን እንደሞቱ ከአባቶች ታሪክ መጠየቅ ጀመርኩኝ። እነ አርበኛ ሰፈር መለስ ጠፍቶ ነበር የምናውቀው፣ ሞቷል ነበር የምናውቀው። እግዚአብሔር ይመስገን አሁን በሕይወት አለ። እና እነሱ ለምን ሞቱ ለምን ጠፉ የሚል ታሪክ ስጠይቅ ያው የነበረው ስርዓት አስፈላጊ እንዳልሆነና ለአማራም ለኢትዮጵያም እንደማይጠቅም እውቀቱ ገባኝ። መጠየቅ እንድታውቅ ያደርጋልና።
ከዛ በመቀጠል ትልቅ ሆንኩኝ። ያው የህወሓት ሴራን በደንብ አድርጌ ማጥናት ጀመርኩ። አጋጣሚ ሆኖ መንገድ ስራ ዛሪማ ሽር የሚባል መንገድ ስራ ውስጥ ገብቼ በቦታ ውስጥ ተንኮል ሲሰራ አየሁኝ። ነገ የኛ ነው ብለው የሚያስቡትን ቦታ አጋጣሚ ሆኖ materialist ነበር የነበርኩትና የእነሱ መንገድ አሳምሮ መስራት፣ አማራ ክልል ውስጥ ያለውን መንገድ ደግሞ አበላሽቶ የመስራት፣ ምክንያቱም እያንዳንዱ የማቴሪያሉን አይነት ስለማውቀው ማለት ነው። አበላሽቶ የመስራት ሁኔታ ነበር። ከዛ ስራ እኔም ወጣሁ ስሜታዊ ሁኜ። በመንግስት መዋቅር ውስጥ ገብቼ አላውቅም። ስሜቱ ስላለኝ አያስደስተኝም። ምክንያቱም የነበረው ስርዓት የተበላሸ ስለሆነ ለዚህ ወጣት የማይጠቅም አይደለም፣ ለዚህ ወጣት ለአማራም ለኢትዮጵያም ጠቃሚ ስላልሆነ ማለት ነው። መጨረሻ ወደ ጎንደር መጣሁኝና 2008 በነበረው እንትን ያው ይሄ ነው ብዬ ባልዘረዝርም ትልቁን ስራ ሰርቻለሁ። እግዚአብሔር ይመስገን፣ እግዚአብሔር ፈቅዶት ነገሮችን በብስለት ነበር፣ ህቡዕ በሆነ መንገድ ነበር የምሰራውና 2008 በነበረው ትግል እጅግ በጣም ለኔ ሰራሁ ባልልም ትልቁ ሚና ተጫውቻለሁ። ግን እንደ ጓደኞቼ አልታሰርኩም። መደበቅ ባለብኝ ቦታ ሁኜ በቤተ ክርስቲያንም በምንም እያደርኩኝ አስታውሳለሁ። እዚህ ጊዮርጊስ አበራ ጊዮርጊስ የሚባል ቤተ ክርስቲያን ተቀጥሬ እየሰራሁ አመጽ አድማ ነበርና ያኔ ስንሰራ ወጣቶች ተሰብስበው ይታሰሩ ተብሎ አባቶች እጅ የተጠመዘዙበት አጋጣሚ ነበር። ይህን ስልህ ወደ ኦርቶዶክስ ሃይማኖት እንትን እያልኩ አይደለም፣ ግን አባቶች እጃቸው ተጠመዘዙ። እኔም መረጃ አምጪ ተብዬ ስፈለግ ቀራኒዮ መድኃኔዓለም ወጥቼ ለ3 ቀን ተደብቄ ተመለስኩ። ያን ያህል ስራዬ ህቡዕ ስለነበር ትኩረት ሰጠው መንግስትም እኔም ሰዎች እንደታሰሩት ወደ እስር ቤት አልገባሁም። በሰዓቱ ተፈለግኩ፣ ተመልሼ ገባሁ ማለት ነው። ከዛ በኋላ ከአካባቢ ሰዎች ጋር በመገናኘት በሰሜን ጎንደር፣ አሁን ሰሜን ጎንደር ተብሎ እንትን ብሏል። በድሮ ወገራ አውራጃ፣ በወገራ አውራጃና በሰሜኑ ክፍል ያሉ ወረዳዎች ትልልቅ አባቶች ታሪክ አዋቂዎችን በመያዝ በጎንደር ከተማ የጠለምት አስመላሽ ኮሚቴ በመሆን በዋና አመራርነት በገንዘብ ያዥ ሁኜ አገለግል ነበር። በዚህ አጋጣሚ ያው መሰናክል ይገጥመሃል። ስትሰራ አንድ ሰው ሲሰራ ያበላሻል ወይም ደግሞ ፈተና ይገጥመዋል። ዳባት፣ ደባርቅ፣ መጀመሪያ ጎንደር፣ ከዛ ዳባት፣ ከዛ ደባርቅ፣ ማዳርቃይ ላይ ማለት ነው። የመጨረሻ ስብሰባችን እያስኬድን በነበርንበት ሰዓት ትንሽ መሰናክል ገጥሞን ነበር። የህይወትም መሰናክል ማለት ያንን ለውጥ የሚደግፍ አለ፣ የማይደግፍ አለ። ያኔ አስታውሳለሁ 2011 ጥቅምት 4 ቀን ነበር የመሰረት ነው። ጉዟችን መልካም እያለ አዳርቃይ ላይ አላስፈላጊ እንትኖች ነበሩ። ያንን ተቋቁመን በሰላም በሆነው ቀጠና ጃናሞራ ወረዳ ሄደን ስብሰባ ሰበሰብን፣ ቅስቀሳ አስኬድን። አይጠፉም ማለት እኔ እዚህ ልናገረው የምፈልገው ነገር በዛኔ የገጠመን የመንግስት አካል ነን የሚሉ ነገር ግን የህወሓት ተላላኪ የነበሩ ሰዎች ነበሩ። Still አሁንም ያሉ ይመስለኛል። ለእነሱ የምለው ነገር ቢኖር በሌላ ሃይማኖት አላቅም እንደሚባል በክርስትና ሃይማኖት ግን ንስሐ ይግቡ ነው የምለው። ምክንያቱም ጣትህን ቆርጠህ አትጥልምና የኛው ናቸው። ግን እኛ ቤታችን ህይወታችንን ጥለን ስንወጣ እነሱ ደልቷቸው ነው የሚኖሩት። ስለዚህ እች ሀገር የኔ ናት ብለው ጠለምት ደጃች ሜዳ ማይጸብሪ በህወሓት እጅ እንደነበር ያኔ ይታወቃል። በከፋ ሁኔታ ህዝባችንን እናስመልሳለን፣ ማንነታችንን፣ የአባቶቻችንን ታሪክ፣ የአባቶቻችንን ርስት እናስመልሳለን ብለን ሞከርን። እውቅናችንን ይዘን ስንንቀሳቀስ የክልል እውቅና ይዘን ወደ ፌዴራልም ለአንድ ጊዜ ጉዞ አድርገን ነበረ። ያም ሆኖ አልሆነም። ከእንደገና የወረቀቱ ስራ አላዋጣን ሲል የአማራ በጎንደር የአማራ ፋኖ ስራ አስፈጻሚ ዋና ጸሐፊ ሁኜ ከዚህ ራያ፣ ከዚህ ሰሜን ሸዋ፣ ከዚህ ሀረር በነበረው ጎጃም ሙሉ የአማራ ፋኖ ስራ አስፈጻሚ ሆኜ እያገለገልኩ ቆይቼ ነበር። በመሀል ያው ፋኖ አያስፈልግም በሚል መንግስት አሳዶናል፣ ታስረናል። ታስሬያለሁ ያው ከጓደኞች ጋር የሞቱም አሉ። እግዚአብሔር ይመስገን እኛ በህይወት አለን። ከዛ እስር በኋላ ወጥተን 2013 ያው እንደምታውቀው ጥቅምት 24 ጦርነት ተጀመረ ማለት ነው። ነገሩ በኮሚቴ በወረቀት መሆን ቀርቶ ነገርየው በነፍጥ ለማስመለስ ተሞከረ። ያኔ ዘምቻለሁ። ከዛ በመሀል አሞኝ አቋርጬ ተመለስኩ። በዚህ ሰዓት የሰሜኑ ክፍል ጦርነት ለእኔ ብዙም አልተመቸኝም ነበር። ከከይ ልከክህ ነበር የሆነው። ደጃች ሜዳ ማይጸብሪ የነበረው ጦርነት ያን ያህል ጠላት የተጎዳበት አይደለም፣ ተለባብሶ ነው። የሁመራን ጦርነት አይተህ ከሆነ፣ የራያን የሰሜን ሸዋን አይተህ ከሆነ ንጹህ ነበር ጦርነቱ፣ ክተት ነበርና የኛው ግን ተለባብሶ ይኸው ዳግም ለጦርነት ተዳርገን ሰኔ ሐምሌ 9 2013 በድጋሚ ጦርነቱ ተጀመረ ማለት ነው። ከዛ እኔ ያኔ ዘመትኩኝ፣ የክተት ዘመቻውን በመቀበል ዘመትኩኝ። ለ7 ወር ያህል ግንባር ነው የቆየሁት።
ግንባር የነበረው ቆይታ ምን ይመስል ነበር? እስኪ በግንባር ውስጥስ ምን አጋጠማችሁ?
ግንባሩ በጣም ቆንጆ ነው ማለት እየተከፋህም ቢሆን ትደሰታለህ። በ7 ወር ቆይታ ያየሁት ነገር ምንድን ነው ማለት ቅድም ያወራሁት ነገር አለ። የመንግስት አካላት ፋኖን የማይደግፉ አሉ። ይሄ ድንበር እንዲመለስ የማይፈልጉ እኩይ ሀሳብ ያላቸው ሰዎች ነበሩና የዚህ የክተት ዘመቻ ሁላችንንም እኩል አድርጎናል። ማለት ደስ ይል ነበር። የመጀመሪያው የክተት ዘመቻ የቀን ሰራተኛውም የመንግስት አካሉም ፖሊሱም ሁሉም የተሳተፈበት ደስ የሚል ክተት ዘመቻ ነበርና ጦርነቱም ያምር ነበር። እውነት ለመናገር ጓደኞች ሞተዋል። እኔ እንደዚህ ቁጭ ብዬ በመናገሬ ያው ፈጣሪ ይመስገን። ምንድነው የተፈጠረው? በወሎ አልሄድኩም፣ እናጋዬ ጋር ነው የነበርኩት በዚህኛው መስመርና ብና ሜዳና ጭና የነበረው ጦርነት ልዩ ነበር። ለእኔ ደስ ይል ነበር። የከፋ ቢሆንም ብዙ ወንድሞቻችን ብዙ እህቶቻችንን አጥተናል። እውነት ለመናገር በዛ ያየሁት የሚያስደስተኝን ነገር ትወድቃለህ፣ ትንከባለላለህ፣ ጨለማ ነው፣ ጭጋግ ነው፣ ዝናብ ነው እና ከተፈቀደልኝ የሰሜኑ ወጣት ማለት እችላለሁ በጥቅሉ ደባርቅ፣ ጃና ሞራ፣ በየዳ፣ ጠለምት፣ ዛሪማ ተፈናቅሎ ሮጦ የመጣው ወጣት ያው ስህተቱ የማን ነው ባላቅም መከላከያው ሮጦ ሲመጣ ጭናና ብና ሜዳ ላይ የመከተ መሳሪያ ያልያዘው ወጣት ነበር። የእውነት የእውነት እምባዬ እየመጣ እያለቀስኩ በገጀራና በተለያየ በጎራዴ ይህ ወጣት ነበር የመከተው። የእውነት ለኢትዮጵያ ትልቅ ውለታ የዋለላት የሰሜኑ ክፍል ወጣት ነው ብዬ ነው። ምክንያቱም ከባድ እጅግ በጣም ከባድ ነበር። ያ ወጣት ለእኔ ሴት ከወንዱ አስታውሳለሁ። ብና ሜዳ ላይ ሁኜ በባዶ እግራቸው ሴቶች እህቶቻችን በባዶ እግራቸው እየወደቁ እየተነሱ አብረውን የክተት ዘመቻውን ተቀብለው 25፣ 26፣ 27 ነሐሴ ማለት ነው 2013 የነበረውን እስከ 28 እስከ ጭና እጅግ በጣም ልዩ የሆነ ጦርነት ነበረ የተካሄደው። እጅግ በጣም ማለት የሞቱትን ነፍስ ይማርልኝ፣ ያሉትን ደግሞ እግዚአብሔር በፍቅር ያኖርልኝ። ልዩ ፍቅር አለኝ ለዚህ ወጣት። ከዛ በኋላ ያ ትግል ከተጠናቀቀ በኋላ ወደ ዛሪማ ነው የተመለስ ነው። ዛሪማ ላይ ጨውበር የነበረው ምሽግ እጅግ በጣም ፈታኝ ነበር። ጥቅምት 4 እና ጥቅምት 5 ከባድ ጦርነት ነበረ ዛሪማ ወደ ጨውበር ያለው ምሽግ ላይና ጓደኞቻችንን አጥተናል። ያው በአንድ ጊዜ እንትን ምሽጉን ማፍረስ አልቻልንም። ከጊዜ ቆይታ በኋላ ምሽጉን ያፈረስ ነው ከዛሪማ እስከ አዳርቃይ ጫፍ ኢንሲያ አፋፍ ድረስ የ6 ቀን ውጊያ በማስኬድ ታህሳስ 16፣ 17፣ 18፣ 19፣ 20 ድረስ በነበሩት ሰዓቶች መከላከያው፣ ልዩ ኃይሉ፣ ፋኖ፣ ህዝቡ ሴት ከወንዱ አንድ በመሆን እነዚሁን እኩይ ዲያብሎሶች ናቸው ለእኔ ለማሸነፍ ችለናል። ያው አሁን ቆሞ ይገኛል ጦርነቱ የመንግስት ትዕዛዝ ተብሎ ያኔ ጥሩ ሂደን ነበር።
ጦርነቱ ጊዜ ከጦርነቱ በላይ ፈታኝ የሚሆኑ አንዳንድ ሁኔታዎች እንዳሉ ይታወቃልና በተለይ ሴት መሆን አለ፣ እዛ ላይ ክረምት ነው፣ ጉም አለ፣ ጠላት ከርቀት የማይታይበት ወቅት ነበረ። ጦርነቱ ሁለተኛው ዙር የነበረው ከነዚህ ጋር የተያያዙ ፈታኝ ሁኔታዎችን እስኪ አስታውሻቸው።
ያው እግዚአብሔር ይመስገን ጓደኞች ጥሩ ልጆች ነበሩ። ያው በበረሃ አብሮ ለማደር ትንሽ ትፈተናለህ። ቢሆንም ግን መልካም ነበር። ጦርነቱ ላይ ያጋጠመኝ ሴት ከመሆኔም አንጻር ጨበጣ ውጊያ ላይ ስወድቅ ስንከባለል፣ አሁን ደህና ነኝ። ጣቴን ትንሽ እዚህ ጋር ተሰብሬ ያለሁ። የወደቅኩበት ሰዓት፣ የተንከባለልኩበት ሰዓት ጓደኞች ጠፍተውኝ በጉም በጨገግ ምክንያት እንደዚህ እየቆፈርኩ ነበር እየፈለግኩ ማገኛቸው። ምክንያቱም እጅግ በጣም ነው ከባድ የሚሆነው። እኔ ወደ ኋላ እንድቀር እንዳልሞትባቸው ነበር ጓደኞች የሚሳሱትና እኔ ደግሞ ከነሱ ፊት መሞትም ተዋግቼ ድል ማድረግም ስለምፈልግ ከፊት ከፊት ነበር የምቀድመው። እነሱን ለመፈለግ ያው ትንሽ ተፈትኛለሁ። ይርባሃል፣ ይጠማሃል፣ ልብስ አለመቀየር አለ። ሴትም ከመሆን አንጻር ብዙ እንትኖች አሉ፣ ተጽዕኖዎች አሉ። በአንድ ልብስ ነው ዝናብ እንደበሰበስክ ነው የምትተኛው ውለህ የምታድረው። ግን እግዚአብሔር ይመስገን ተፈተንኩም አልለውም ለኔ። ምክንያቱም ጠላትን አሳፍረን እስከመለስን ድረስ ተፈተንኩ አይደለም። ጓደኞች መልካም ጓደኞች ናቸው። እግዚአብሔር ይመስገን።
በፋኖ ውስጥ የነበረው አንድነቱ መተጋገዙ ምን ይመስል ነበረ?
ማለት እኛ እኔ የነበርኩት ፋኖ አጋይ አድማስ ጋር ነው። ምንድነው ልዩነታችንን አንወደውም፣ ግን አንዳንዴ ድንገት ተነሱ ተብለን ስለሆነ የተነሳ ነው ወደ ክተት ዘመቻው ስትወጣ ያው በየእንትንህ ነው የምትወጣው፣ በየሻለቃ መሪህ ነው የምትወጣው እና ተደራጅተን ወጣን። እኛ ለብዙ ጊዜ 5 ወር የ7 ወር ቆይታችን ከ31ኛ ክፍለ ጦር ጋር ነው የነበረው ከኮሎኔል ማርዬ ጋር። በዛን ሰዓት የነበረው ምንድነው እጅና ጓንት ሆነን ነበር የምንሰራው። እግዚአብሔር ይመስገን ልክ የ military ስርዓት በመጠበቅ ምሽጋችንን ግቡ ስንባል ተሳስረን ነው የምንገባው። ያው በጋንታ ትሰጣለህ፣ መከላከያ ጋር ተሳስረህ ነው የምትገባው። ደስ ይል ነበር እውነት ለመናገር እውነት ነው አሉ አንዳንድ ስህተቶች ይፈጠራሉ ከሌላ እንትን በእኛ ጋር እንደዚህ አይነት ነገር እስካሁን አልተፈጠረም። በአይኔ ያየሁትን ስለሆነ መናገር ያለብኝ ግን እኔም እሰማለሁ። አንዳንድ ሰው አለ የጦርነቱን ትርጉም ሳያውቀው ጉዞ የሚያደርግ አለ እና ሂዶ መከላከያ ጋር እንዴት መተሳሰር እንዳለበት ያለ መዋቅር የሚሄደው ነው፣ ተበቶ ነው የሚሄደው እና እኛ ጋር እስከ አሁን ድረስ የወጣ ነው። አሁን በቅርቡ የካቲት መጨረሻ ላይ ነው የወጣ ነው። አሪፍ ነበረ። በር ማርያም ላይ ነው ገናን ያሳለፍ ነው። ጥምቀትም አጋጣሚ ሆኖ እኔ በበረሃ ነበር ያሳለፍኩት። በዚህ ሰዓት ፈተነኝ ፈተና ለእኔ ምንድነው ጦርነቱ ለእኔ ሶስት ነበረ፣ አንድ ብቻ አይደለም። አንደኛ ሀገራዊ ፈተናው እንደ ሀገር እንደ ጓደኞቼ፣ ሁለተኛ የቤተሰብ ፈተና ነበረ። የቤተሰብ ፈተና ምንድነው? ጦርነቱ መከላከያውም ልዩ ኃይሉን ፈርሶ ሲመጣ ቤተሰቦች አጋጣሚ ከዚህ በፊትም በእኔ ምክንያት ተጽዕኖ ይደርስባቸው ነበር፣ እጅግ በጣም የከፋ። በዛን ሰዓት እናቴ ታማ አባቴ እናቴን ትቶ ማምለጥ አልቻለም። 2 ቀን ሙሉ ተዋግቶ በቁጥጥር ስር ውሎ ነበር የቆየው። እነሱን ለማውጣት እጅግ በጣም ተፈትኛለሁ። ከምልህ በላይ ራሴን እስከምስት ራሴን ላጥፋ ወይ እስከምል ድረስ ነው የተፈተንኩትና እግዚአብሔር ይመስገን ግን የጥምቀት ዕለት ወርጄ በአርማደጋ በረሃ ስለነበሩ እናቴንና አባቴን በእጀ ለማድረግ በቅቻለሁ።